በጥይት የተመቱት የጃፓኑ የቀድሞ ጠቅላይ ሚኒስትር ሕይወታቸው ማለፉንና ሌሎች ከዓለም ዙሪያ በዚህ ሳምንት የተሰሙ መረጃዎችን ይዘን ቀርበናል። ከክሊክ ኢትዮጵያ ኒውስ ጋር አብራችሁን ቆዩ። የቀድሞ የጃፓን ጠቅላይ ሚኒስትር ከ2 ዓመት በፊት በጤና እክል ምክንያት ስልጣን መልቀቃቸው የሚታወስ ነው። ሺንዞ አቤ በምዕራብ የሀገሪቱ ክፍል ናራ ተብላ በምትጠራ ከተማ በተሰናዳ አንድ የፖለቲካ መድረክ ላይ ከሰዓታት በፊት ንግግር በማድረግ ላይ እያሉ
ከኋላ በተተኮሰባቸው ጥይት ነው ከሰዓት አካባቢ ላይ
በሕክምና ተረድተው ህይወታቸው ያለፈው። እንደ ቢቢሲ ዘገባ ከሆነ ሺንዞ አቤ በደረሰባቸው ጥቃት ሕክምና ቢደረግላቸውም ህይወታቸውን ግን ማትረፍ ሳይቻል ቀርቷል። ተንቀሳቃሽ ቪዲዮዎች እንደተናገሩት ወይም እንዳሳዩት ከሆነ ሺንዞ አቤ በአንድ ሐኪም ቤት ከላይ በሄሊኮፕተር ወርደው ወደ ውስጥ ቢገቡም በሕክምና ክትትል ግን መትረፍ ሳይችሉ ቀርቷል። በሺንዞ አቤ ላይ ጥይት የተተኮሰው ግለሰብም በፖሊስ ተይዞ ምርመራ እየተደረገበት ሲሆን ሺንዞ አቤም ደረታቸው ላይ ተኩሶ የገባው ጥይት ልባቸውን ክፉኛ እንደጎዳው ተገልጿል። ሺንዞ አቤ በፈረንጆቹ መስከረም 2020 ላይ ነበር በጤና እክል ምክንያት ከጠቅላይ ሚኒስትርነት የስልጣን መንበራቸው የለቀቁት። በርካታ የሀገራት መሪዎች ሀዘናቸውን በመግለጽ ላይ ናቸው፣ ግድያው ከተፈጸመ በኋላ ማለት ነው። ኢትዮጵያም የጃፓን የቀድሞ ጠቅላይ ሚኒስትር ሺንዞ አቤን ግድያ አውግዛለች። በሌላ መረጃ ሰርጌይ ላቭሮቭ የቡድን 20 አባል ሀገራት የውጭ ሚኒስትሮች ስብሰባን ረግጠው ወጥተዋል። የአሜሪካና የዩክሬን የውጭ ጉዳይ ሚኒስትሮች ያደረጓቸውን ንግግሮች አልተከታተሉም ነው የተባለው። ላቭሮቭ በስብሰባው በሀገራቸው ክፉኛ መወገዟን ተከትሎ ነው ስብሰባውን ረግጠው የወጡት። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰቦችን ረግጠው ከወጡ በኋላ በኢንዶኔዥያ በመካሄድ ላይ ያለውን ነው ስብሰባ ረግጠው የወጡት። አድማጮች፣ ሩሲያ ዩክሬን ወራለች ያሉ የአሜሪካና የሌሎች ሀገራት የውጭ ጉዳይ ሚኒስትሮችን በዝግ ባደረጉት ስብሰባ ድርጊቱን ክፉኛ በማውገዝ በሩሲያ ላይ የትችት ናዳዋን አዝንበዋል በሚል ነው ቁጣቸውን የቀሰቀሱት። ወረራውን መቆም አለበት የሚል የትችት ድምጽ ከሀገሪቱ የውጭ ጉዳይ ሚኒስትሮች መሰማቱን ነው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተናገሩት። በዚህ ምክንያት ነው ላቭሮቭ በኢንዶኔዥያ ባሊ በሚካሄድ ላይ ያለውን ስብሰባ ረግጠው የወጡት የተባለው። በስብሰባው የጀርመን የውጭ ጉዳይ ሚኒስቴር አናሌና ቤርቦክ ሩሲያን ማውገዛቸውም ተነግሯል። ላቭሮቭ ብሊንከንን ጨምሮ የዩክሬን የውጭ ጉዳይ ሚኒስትር አንድሬይ ኩሌባን በበይነ መረብ ያደረጉት ንግግር አለመካፈላቸውን ነው ኤኤፍፒ የዘገበው። የውጭ ጉዳይ ሚኒስትሩ ምዕራባውያን አጋሮቻቸው በስብሰባው ስለ ምጣኔ ሀብት ጉዳዮች ማውራታቸውን ትተው ሩሲያን ማውገዝ ላይ ተደምጠዋል። ይህም የማይመስል ነው ሲሉ ነው የተናገሩት። በሌላ መረጃ የጆርጅ ፍሎይድ ገዳይ በተጨማሪ 21 ዓመታት እስር ተፈርዶበታል። በአሜሪካ ሚኒያፖሊስ ግዛት ከ2 ዓመት በፊት ትዝ እንደሚለን ጥቁር አሜሪካዊ ጆርጅ ፍሎይድ ዴሪክ ሼቪን በተሰኘ ፖሊስ በአሰቃቂ ሁኔታ መገደሉ የሚታወስ ነው። በወቅቱ ሁኔታው በመላው ዓለም ተቃውሞን ያስተናገደ ሲሆን የወቅቱ የአሜሪካው ፕሬዚዳንት የነበሩት ዶናልድ ትራምፕ አስተዳደርንም አስተችቶ ነበር። ፍሎይድ ለአንገት ላይ በጉልበቱ በመቆም ድርጊቱን የፈጸመው የ49 ዓመቱ ዴሪክ ሾቪን የተሰኘው ፖሊስ በእስር ላይ የቆየ ሲሆን ባሳለፍነው ታህሳስ ላይ የ25 ዓመት እስር ተፈርዶበት ነበር። በቀጠለው ተጨማሪ ክስም በፖሊሱ ላይ ተጨማሪ የ21 ዓመት እስር እንደተላለፈበት ሮይተርስ ዘግቧል። በአጠቃላይ ይህ ፖሊስ የ46 ዓመታት እስር ነው የተላለፈበት። በሌላ መረጃ የስዊስ ፍርድ ቤት ሴፕ ብላተርና ሚሼል ፕላቲኒን ነጻ ሲል አሰናብቷል። በአንድ ወቅት የዓለም አቀፍ ስፖርት ሀያላን የነበሩት ግለሰቦቹ ከእግር ኳስ ዓለም ታግደው መቆየታቸው የሚታወስ ነው። የቀድሞ የፊፋ አለቃ ሴፕ ብላተርና የአውሮፓ እግር ኳስ ፕሬዚዳንት ሚሼል ፕላቲኒ በማጭበርበር ወንጀል ክስ ላይ እንደነበሩ የሚታወስ ሲሆን የስዊዘርላንድ ፍርድ ቤት በማጭበርበር ወንጀል የተከሰሱ የነበሩትን የቀድሞ የዓለም እግር ኳስ አለቃ ሴፕ ብላተርና የአውሮፓ እግር ኳስ ፕሬዚዳንት ሚሼል ፕላቲኒን ነጻ ሲል ነው ያሰናበተው። አዛውንቱ ሴፕ ብላተር ፊፋ ለቀድሞ የፈረንሳይ ኮከብ ሚሼል ፕላቲኒ 1.6 ሚሊዮን ዩሮ አላግባብ እንዲከፍል ሁኔታዎችን አመቻችቷል በሚል ነበር በፈረንጆቹ 2011 በሙስና ቅሌት የተከሰሱት። ላለፉት 11 ገደማ ዓመታት ንጽህናቸውን ለማረጋገጥ ሲከራከሩም ቆይተዋል። ባሳለፍነው ወር ችሎት ፊት ቀርበው እንደነበርም የሚታወስ ነው። ክሱ በሀያልነታቸው የሚጠቀሱት ሁለቱ የእግር ኳስ ባለስልጣናት ከስልጣናቸው እንዲለቁ ምክንያት መሆኑ የሚታወስ ነው። ሆኖም ክሱን ያጣጣሉት የ86 ዓመቱ ብላተር ብሩ ለሰጡት የምክር አገልግሎት ለቀድሞ የዩኤፋ ኃላፊ ፕላቲኒ የተከፈለ እንጂ ያለ አግባብ የወጣ እንዳይደለ በመግለጽም ሲከራከሩ ሰንብተዋል። ፕላቲኒም በበኩላቸው የተቀበልኩት ገንዘብ ፊፋን ለማማከር የተከፈለ ነው የሚል መከራከሪያን ሲያቀርቡ መቆየታቸው የሚታወቅ ነው። ብላተር ፊፋን ለ17 ዓመታት መርተዋል። ፕላቲኒ ደግሞ እርሳቸውን ተክተው ፊፋን በፕሬዝዳንትነት ይመራሉ ተብሎ ነበር የሚጠበቀው። ሆኖም ተፈጸመ በተባለው በዚህ የሙስና ቅሌት ምክንያት ሁለቱም ከስልጣን ለመልቀቅ ተገደዋል። ስልጣን መልቀቅ ብቻ ሳይሆን ከየትኛውም አይነት የእግር ኳስ ውድድሮች ታግደው እንዲቆዩ መደረጉም የሚታወስ ነው። ሲንከባለል ረዥም ዓመታትን የዘለቀው ክርክር ሂደት በዚህ ሳምንት ነበር የመጨረሻው ብይን ተሰጥቶበት እልባት ያገኘው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን ሳምንታዊ ከዓለም አቀፍ መረጃ የተሰሙ መሪዎችን ያጋራንባችሁ ክፍለ ጊዜ በዚሁ ተጠናቋል። ሀገራችን ኢትዮጵያን ፈጣሪ ጠብቃት። ለመላው የእስልምና ተከታዮች መልካም በዓልንም እንመኛለን። ሀገራችን ኢትዮጵያን ፈጣሪ ጠብቃት።